እቺ ልጅ የት ገባች ነው የሚባለው? እስካሁን ድረስ የት ጠፍታ ነው? ባትደውይልኝ አልቆልሽ ነበር። ስመኝ፣ Hello ስመኝ፣ የት ጠፍተሽ ነው? ቆይ አንቺ የምን ችግር ነው የተፈጠረው? ቆይ ማን ነው አንቺን ያስፈራራሽ ነው? ምንድን ነው የሆንሽው? ስመኝ፣ ጥሩ እሺ፣ አሁን ታዲያ የት ሆነሽ ነው? ለምን ተገናኝተን አናወራም? ናቲ ምንድን ነው ያደረገው? የምርሽን ነው? ቆይ አንቺ ይሄን እንዴት ልታውቂ ቻልሽ? ናቲ፣ ብሩክ፣ አልገባኝም። እኔ ይሄንን በፍጹም አላምንም።
ሰላም ክቡራትና ክቡራት ውድ የቻናላችን ተመልካቾች፣ ከቀናቶች በኋላ ተመልሰናል። ውድ የቻናላችን ተከታታዮች እንደምን ቆያችሁልን? የካስዬ ልጆች የዛሬውን ክፍል እንዴት ተመለከታችሁት? እስቲ ሀሳቦቹን በ comment ላይ እያስቀመጣችሁ ወደ ቪዲዮ እንገባለን። የዛሬው ክፍል ጋሼ ሁሉም ነገር ደርሶበታል። ስመኝ እንደታገተች፣ ማን እንዳገታት ሁሉም ነገር ስመኝ ተናግራለች። እስቲ በዚህ ነገር ምን የሚፈጠር ይመስላችኋል? ጋሼ እነ ናቲ ምን የሚያደርጓቸው ይመስላችኋል? ናቲና ዳጊ ላይ ምን የሚፈጠር ይመስላችኋል? እስቲ ሀሳባችሁን comment ላይ አስቀምጡልን። እና ደግሞ ጋሼ ብሩክን ሲያገኙት ምን የሚያደርጉት ይመስላችኋል? በዚህ ጉዳይ ላይም comment ላይ ሀሳባችሁን አስቀምጡልኝ። የጋሼ ሁለቱም ልጆች ሳሪና ሃኒ በናቲ ፍቅር ብድ ብለዋል። ግን ደግሞ እሱ አላማው ሌላ ነው። የእሱ አላማ ለየት ያለ ነው። እነሱ እንደሚያስቡት አይነት ሰው አይደለም ይመስለኛል። ግን ደግሞ መጨረሻ ላይ ከማን ጋር የሚሆን ይመስላችኋል? ወይንስ መጨረሻው በዚህ ስግብግብነቱና በዚህ ኃይለኝነቱ እስር ቤት የሚሆን ይመስላችኋል? ወይንስ ይሞት ይሆን? ሀሳባችሁን comment ላይ አስቀምጡልን። የካስዬ ልጆች ቀጣይ ክፍል ሲለቀቅ በዚህ በቻናላችን ስለምንለቅላችሁ ይህንን channel subscribe በማድረግ ቤተሰብ መሆኑን አይርሱ። እናመሰግናለን።